ኢትዮጵያ የበርካታ ብሔር ብሔረሰቦችና ሕዝቦች መገኛ ናት። እነዚህ ብሔረሰቦች ማንነታቸውን የሚገልጹባቸው የተለያዩ ባህላዊ ትውፊቶች አሏቸው። ከእነዚህም መካከል አንዱ የሆነው የከፊቾ ብሔረሰብ ከሚታወቅባቸው ቱባ ባህልና እሴቶች መካከል ትልቅ ቦታ የሚሰጠው ባህላዊ የዘመን መለወጫ አሊያም ማሽቃሮ ባሮ በዓል ነው። ከ18ኛው መቶ ክፍለ ዘመን ጀምሮ በባህላዊው ንጉሳዊ ስርዓት ጭምር ከትውልድ ወደ ትውልድ እየተላለፈ እንደመጣ ይነገርለታል። የማሽቃሮ ባሮ በዓል ዘንድሮም ለ19ኛ ጊዜ በካፊቾ ብሔረሰብ ዘንድ በድምቀት እየተከበረ እንደሚገኝ ይናገራሉ። የብሔሩ ተወላጆችም የካፊቾ ብሔረሰብ የዘመን መለወጫ በዓል ማሽቃሮ ባሮን በአዲስ አበባ አክብረዋል።
ከፋ ዘመን መለወጫ በዓል ዛሬ እያከበርን ያለ ነው። ከ1390 እስከ 1897 ሲከበር የነበረ፣ በአባቶቻችን ሲከበር የነበረ፣ ከንጉሱ ስርዓት ጋር፣ ከነገስታት ስርዓት ጋር ትልቅ ቁርኝት ያለው በዓል ነው ዛሬ እያከበርን ያለ ነው።
እዚህ እንደ ከፋ ዞን ለ19ኛ ጊዜ የተከበረ ነው። እንደ ከፋ ዞን አሁን በእኛ ደረጃ በአዲስ አበባ ደረጃ ደግሞ ለመጀመሪያ ጊዜ እየተከበረ ያለ በዓል ነው።
በክረምት ወቅት በከፋ ምድር የሚገኙ ወንዞች ይሞላሉ። የካፋ ሕዝብ የማሽቃሮ አዲስ ዓመት ከገበሬው የእርሻ ስራ ጋር የተያያዘ ሲሆን መለያውም ከመዝራት፣ ከእድገትና ከመኸር ዑደት ጋር የተያያዘ እንደሆነ የብሔረሰቡ ተወላጆች ይናገራሉ።
የከፊቾ ዘመን መለወጫ በዓል አዝመራን መሰረት ያደረገ ወይ ደግሞ እርሻን መሰረት ያደረገ በዓል ነው። ምክንያቱም ልክ አቆጣጠሩ የሚጀምረው ከሐምሌ 5 ጀምሮ እስከ መስከረም 12 ድረስ የሚሄድ አቆጣጠር ያለው፣ ልክ መስከረም 12 ላይ ሲደርስ ወደ አዝመራ የሚገባበት ወቅት ነውና እርሻ ህዝባችን ወይ የከፋ ማህበረሰብ በእርሻ ነው የሚተዳደረው። ከዛ አኳያ ይህ በዓል ይህንን ቀን ቆጥሮ ሲያከብር ወይ ደግሞ ይህንን ቀን ቆጥሮ ሲያርስ ኢኮኖሚያዊ ፋይዳው ቀላል አይደለም። ኢኮኖሚን እየገነባ የሚያስኬድበት ትልቅ economical ፋይዳ ያለው በዓል ነው።
የከፋ ዞን በጥብቅ ደኖች፣ በማር፣ በቡናና በተለያዩ የተፈጥሮ መስህብ ገጸ በረከቶች የተዋበ መልክዓ ምድር ባለቤት ነው። ይህንን አካባቢ ለዓለም በማስተዋወቅ የቱሪስት መዳረሻ ከማድረግ ባሻገር በዩኔስኮ እንዲመዘገብ በትኩረት እየተሰራ እንደሚገኝ ተጠቁሟል።
ትላንት የነበሩ አባቶቻችን ከህዝብ ጋር ሲያከብሩ እንደነበሩ እኛም አሁን ከህዝብ ጋር እንደምናከብርና ነገ የሚቀጥል generation ደግሞ ከህዝብ ጋር የሚያስቀጥል መሆኑን አስረግጦ በደንብ እየሰሩበት ይገኛል። በዓሉን የራሴ የዘመን መለወጫ ነው ብሎ በማክበር ቀጣይ ዩኔስኮ ለማስመዝገብ በዞን ደረጃ ትልቅ ስራ እየተሰራ ይገኛል።
ወደ ራሳችን መልሰን ከጥገኝነት ወጥተን ሰርተን ራሳችንን መለወጥ፣ አገራችንን የመለወጥ የምንችላቸው ብዙ ነገሮች አሉ። ያንን እንግዲህ ትውልዱ እንግዲህ አሁን የሚወለደው በተለይ ከፋ ላይ ጥሩ አቅም ያለው ወጣት አለ፣ የተማረ ብዙ ወጣት አለ። ያ ወጣት ደግሞ ያንን የመጠቀም፣ ባህሉን የማስተዋወቅ አሁን ብዙ ስራዎች የተጀመሩ አሉ።
የካፊቾ ብሔረሰብ የዘመን መለወጫ በዓል ማሽቃሮ ባሮ በአዲስ አበባ ሲከበር የቀጣይ የ2018 የዘመን መለወጫ አከባበርን በሚመለከትም የፓናል ውይይት ተካሂዷል።
ዞኑን ከማልማት አኳያ ከኔ ምንድን ነው የሚጠበቀው የሚለውን ነገር ይዞ አንግቦ የተነሳ ፕሮግራም ነው። ስለዚህ ከዛ አኳያ ይሄ ነው ትልቁ issue ዋችን ለ2018። በዚህ መልኩ ከኛ ምን ይጠበቃል በዋነኝነት የሚለውን መሰረት ባደረገ መልኩ ልንሰራ የተነሳ ነው ማለት ነው።
ቀጣይ ግን እዚህ ያለው ወጣት ባህሉን ይዞ እንዲያከብር፣ ቀጣይም እንዲያስቀጥለው ምንድን ነው ማድረግ ያለብን የሚለው ይሄን በደንብ አስይዘን በዞን የሚከበረው በዓል በሚገባ ሲከበር እዚህ ያለው ደግሞ የከፋ ተወላጅ በሚችለው ልክ በአቅሙም በጉልበትም በገንዘብም በዓሉን ማስቀጠል ስራ መስራት አለብን የሚል ነገር ነው ያለኝ።